ሰላም ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ በኢትዮጵያ ወንጌል አማኞች ቤተክርስቲያን ህብረት የተመሰረተውን ካውንስል ምክንያት በማድረግ ዛሬ የተሰጠ መግለጫ ነበረ። የካውንስሉ ፕሬዚደንት የሆኑት ዶክተር ኢያሱ ኤልያስ ናቸው አሁን አጠገቤ ያሉት። እስኪ አሁን ከካውንስሉ ምስረታ ባሻገር ደግሞ አገራችን ላይ አሁን የተከሰተ ወቅታዊ ችግር አለ። ያን ወቅታዊ ችግር አስመልክቶ ደግሞ አብያተ ክርስቲያናት እንደየእምነታቸው እንደየአስተሳሰባቸው እየሰጡት ያለው ምላሽ አለና ዶክተር፣ አንዱ አንዱን በመፍረድ ላይ ይገኛልና እርስዎ እስኪ ከዚህ አንጻር የሚሉት ነገር ምንድን ነው? አሁን አብያተ ክርስቲያናት አምልኮ ፕሮግራማቸውን የዘጉትን እንደ አላማኝ እንደ ፈሪ አድርጎ የመቁጠርና እነሱን ጀጅ የማድረግ፣ ሌሎችን ደግሞ ፕሮግራማቸውን እንደ ቀድሞ እያከናወኑ ያሉትን እንደ አማኝና እንደ ደፋር ቆጥሮ ጎሽ ይበል እንደማለት አይነት ነገር ማህበራዊ ሚዲያ ላይ ይሄ ይስተዋላልና እርስዎ ምን ይላሉ?
አመሰግናለሁ ትዕግስት። እኔ እንግዲህ እንደተባለው እግዚአብሔር አምላክ ሉዓላዊ አምላክ ነው። ነገሮችን መቆጣጠር ይችላል። እምነት ጥሩ ነው። እምነት ጥሩ ሆኖ እያለ ደግሞ ሕክምናንም የሰጠ እግዚአብሔር ነው። አሁን ሐኪሞች ይሄ ቫይረስ አደገኛ ቫይረስ ነው፣ በንክኪ ይተላለፋል ከተባለ ሕዝብን በአንድ አዳራሽ ውስጥ ተፋፍገው እንዲቀመጡ አድርገን አምልኮ አካሄዱ ብለን በበሽታው እንዲጠቁ ማድረግ እኔ ክፋት ይመስለኛል። እና ይሄን እንደ ኃጢአት፣ እንደ ወንጀል ወይም እንደ ስንፍና ወይም እንደ አለማመን ተደርጎ ባይወሰድና የሐኪሞችን ምክር መከተል ጥሩ ነው። የአገሪቱ እኮ ጠቅላይ ሚኒስትር ነው ይህንን የጠየቁትና ለመንግስትም መታዘዝ ለሕግም መገዛት ከክርስቲያኖች የሚጠበቅ የመጀመሪያ ጉዳይ ስለሆነ I think በወጣው መመሪያ መሰረት ከ40 ሰው በላይ በአንድ አዳራሽ ውስጥ ሰብስቦ ፕሮግራም ማካሄዱን ለጊዜው ገታ አድርገን ለ2 ሳምንት ብቻ ስለሆነ እንደ ኃጢአትም እንደ ክፋትም እንደ ስንፍናም ባይቆጠር ጥሩ ይመስለኛል። ከዚህ ጋር ተያይዞ ደግሞ ሌሎች አማራጮች፣ ኦንላይን አማራጮች፣ በተለይ አሁን የእናንተ አይነት ሚዲያ ያላቸው ministry ዎች online አማራጮችን በሚገባ መጠቀም ይችላሉ። Live የሆነ service፣ centrally የሚሰራጭ service ኦች ቢኖሩ እነዚህንም አማራጮች ማየቱ ይበጃል። እኛን እግዚአብሔር የኢትዮጵያን አብያተ ክርስቲያናት የወንጌል አማኞችን ያሳደገው በ cell group ነው። በእውነት በ congregation በስፋት በሺዎቹ ተሰብስበን ሳይሆን በ cell group ነው እኛ ያደግነው። ያ ታሪክ አለን፣ ያ ልምምድ አለን። ብዙ መነቃቃቶች፣ ብዙ revival ኦች፣ ብዙ የሰው ህይወት ለውጥ የመጣው እኔ በህይወት እንዳየሁት ከሆነ በ cell group በቤት ለቤት አምልኮ ነው እንዲያውም። እና ስለዚህ አንዳንዴ እንደ ጥሩ አማራጭም ተደርጎ ሊወሰድ፣ ሰፊ የአገልግሎት እድል ላላገኙትም እድል የመስጫ አጋጣሚ ተደርጎ ቢወሰድ አባታዊ ወንድማዊ ምክሬን ለመስጠት ነው።
አሁን በዚህ ክፉ ጊዜ ሀገራችን ብቻ ሳይሆን ዓለማችን ያጋጠማት አንድ ክፉና አስጨናቂ ነገር አለ። በዚህ ክፉ ጊዜ ምእመናኑ ምን እያደረጉ መጠበቅ አለባቸው? ምን ይመክራሉ?
እኔ እግዚአብሔር የኢትዮጵያ አምላክ፣ እግዚአብሔር እኛ የምናመልከው አምላክ ሁሉን ቻይ እንደሆነ ያምናለሁ። በሰው የማይቻል በእግዚአብሔር ይቻላል ይላል መጽሐፍ ቅዱሳችን። ስለዚህ ማህበረ ምእመናኑ በእግዚአብሔር መታመን አለበት፣ በእግዚአብሔር መደገፍ አለበት፣ መጸለይ አለበት። ቅድም በ press conference ኡም እንደተናገርኩት አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው ይላል። እግዚአብሔር ይረዳናል፣ ይጋርደናል፣ ይከልለናል። የኢኮኖሚያችንን ውድቀት የቴክኖሎጂያችንን ኋላ ቀርነት ጌታ ያውቃል። እኛን specially መርዳት አለበት እግዚአብሔር። እርሱን ተማምነን የምንኖር ሕዝብ ነን። ድህነታችን፣ ጉስቁልናችን ወደኋላ ያስቀረን ቢሆንም በአምላካችን በእግዚአብሔር ታምነን ተረጋግተን መጸለይ አለብን። ጸሎትን የሚሰማ አምላክ በዙፋን ላይ አለ። ስለዚህ በእግዚአብሔር ተማምነን በጾምና በጸሎት ወደ እግዚአብሔር ፊት እንቅረብ። እግዚአብሔር የኢትዮጵያ አምላክ ይሰማናል። ኢትዮጵያ ፈጥና እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል ተጽፏል። እጃችንን የምንዘረጋበት ዘመን ነው። ምድር እየተናወጠ በዚህ ደዌ እንዳለ እናውቃለን። የብዙዎች ወገብ እየተፈታ እንዳለ እናውቃለን። ብዙ ጠንካራ ኢኮኖሚና ቴክኖሎጂ ምጥቀት ያላቸው ሀገሮች እንኳን መቋቋም እንዳልቻሉ እናውቃለን። እግዚአብሔር ግን ይችላል። በሰው ዘንድ ያልተቻለ በእግዚአብሔር ተችሎ አይተናልና ተረጋግተን እንቀመጥ፣ እንጸልይ የሚለው አንድ ነገር ሆኖ የሕክምና ምክር መከተል ጥሩ ነው። ይሄ ነገር መተላለፊያ መንገዱ በእጅ መጨባበጥና በንክኪ ነው ከተባለ በተቻለ መጠን አላስፈላጊ unessential የሆኑ ንክኪዎችን avoid ማድረግ መቻል፣ መጨባበጥን ለጊዜው ገታ ማድረግ፣ ፍቅርንና ሰላምታን በተለየ መንገድ መግለጽ እንችላለን። የግድ መተቃቀፍ፣ የግድ እጅ መጨባበጥ ላይኖርብን ይችላልና እነዚህንም ነገሮች አብሮ ማድረጉ wise መሆን ነው፣ ጥበብ ነው። እግዚአብሔር ነው የሕክምና ጥበብ የሰጠንና ስለዚህ በዚህ በሁለቱ ብንሄድ፣ በጸሎት በሕክምና ምክር ብንታገዝ ጥሩ ይመስለኛል።
እንግዲህ ከዚህ አሁን ከጋዜጣዊ መግለጫው ላይ ቅድምም አቅርቤው በነበረው ጥያቄ አንድ ያነሳሁት ነገር ምንድን ነው? ህዝቡ ከዚህ ከኮሮና ቫይረስ መከሰት ጋር ተያይዞ አብያተ ክርስቲያናት ይዘጉ ወይም ይከፈቱ፣ አምልኮ ይኑር አይኑር በሚለው የሚናወጠውና ሌላው ወገን ደግሞ እንደገና የካውንስሉን ምስረታ አስመልክቶ የሚነሱ ቅሬታዎች አሉ፣ የሚነሱ ድጋፎች አሉና እነዚህን አስመልክቶ እርስዎ እንደ ፕሬዚዳንት ለህዝቡ ምን አይነት አጠር ያለ መልስ መስጠት ይችላሉ?
እኔ ሁለቱንም ጽንፍ አልደግፍም። እኔ የምደግፈው እውቀትን ነው። በእውቀት ላይ የተመሰረተ መቃወም፣ በእውቀት ላይ የተመሰረተ መደገፍ ነው መሆን ያለበት። ይህ ዓላማ እኛ በመበታተናችን ተሰደናል፣ መብታችንን ተገፈናል። ሕገ መንግስቱ ያከበራቸው መብቶች ለእኛ ዜጎች ሆነን ሳለ አልተከበሩልንም። ስለዚህ ሕያዋን ብቻ ሳይሆን እኮ አስክሬኖች በዚህ ምድር ተሰደዋል በወንጌልና በእምነታቸው ምክንያት። ሙታንን የሚያሳድድ ሀገር ነው ይሄ። አንድ ሃይማኖት፣ አንድ ቋንቋ የሚል ስርዓት የነበረበት ዘመንን አልፈን የመጣን ሰዎች ነን። መብታችንን በጋራ ድምፃችንን አሰምተን እናስከብር የሚል ነው አንዱ አንድምታ። ሁለተኛው በውስጥ ያሉ መቃቃሮችና መገፋፋቶች ተቀራርበን ብንመካከርና ብንያያዝ የሚፈቱ ናቸው የሚለውን መያዝ አለብን። የግድ የአንዱን አስተምህሮ በሌላው ላይ ለመጫን አይደለም። እያንዳንዱ ትክክለኛውን የወንጌል አስተምህሮ ይዞ ነገር ግን ጥቃቅን በሆኑ ልዩነቶች ያለውን መገፋፋትና ጥላቻ አስወግደን በመቀራረብና በመመካከር ልዩነቶችን ማጥበብ ወደ ጋራ ጉዳዮች ላይ ብንወጣ ለሀገሪቱ የመንፈሳዊ ሕይወት ለውጥ ተሃድሶና ጽድቅ ተጽዕኖ ትልቅ ኃይል የሚሆን ተቋም መስሎ ነው የምታይ። በሀገሪቱ ደግሞ እንደ ዜጋ የሀገሪቱን ብልጽግና፣ ሰላም፣ እድገት እንፈልጋለን። የበኩላችንን አስተዋጽኦ ለማድረግ ከመበታተን ይልቅ አንድነት ነው። መበታተን፣ መለያየት፣ መገፋፋት ለወንጌል አይጠቅምም። ለአገር ሰላምና ደህንነት፣ ልማትና እድገት አይጠቅምም። ለማንም አይጠቅምም። ለጠላት ብቻ ነው የሚጠቅመው። በማለያየት ይበላናል። በማለያየት ለውጪ የ fundamentalist ኃይሎች ለሚያጠቁን፣ የጸሎት ቤታችንን ለሚያቃጥሉ፣ ወንጌላውያንና መጋቢያንን ሐዋርያትን የሚያርዱ ኃይላት አቅም ያገኛሉ። እኛ ተባብረንና ተጠነካክረን አንድ ላይ ብንቆም ግን ይህንንም መመከት እንችላለንና በእውቀት ላይ የተመሰረተ፣ በመረዳት ላይ የተመሰረተ ድጋፍና ተቃውሞ ቢኖር ጥሩ ነው። በመጨረሻ እኔ ማለት የምችለው አሁን በምስረታ ላይ ስላለ ህዝቡ confuse ቢሆን አይደንቀንም። በሚዲያም ቀርበን በየቤተ እምነቱም ተገቢውን ትምህርትና ገለጻ እየሰጠን ይበልጡኑ የካውንስሉ ዓላማ ግልጽ እየሆነና ሰዎች እየተቀበሉት እየደገፉት የሚሄዱበት አግባብ ይፈጠራል በቅርብ ጊዜ ብዬ ተስፋ አደርጋለሁ።
አመሰግናለሁ።
እግዚአብሔር ይባርክሽ። ጌታ ይባርካቸው።
የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾች፣ አሁን በሀገራችን ከተከሰተው ወረርሽኝ የተነሳ የወጡ አንዳንድ መግለጫዎች አሉና መግለጫዎቹን ተከትሎ ደግሞ ቤተክርስቲያን እንዴት መንቀሳቀስ አለባት የሚለውን አጠገቤ አሁን ዶክተር ምህረት ይገኛል። ከሱ ጥቂት እንሰማለን። ዶክተር፣ እስኪ አሁን ይሄ የመጣውን ወረርሽኝ አስመልክቶ ክርስቲያኑ እንዴት ነው respond ማድረግ ያለበት? አብያተ ክርስቲያናትስ ከክርስትናቸው ጋር የሚጋጭ ነገር አለ ወይ የሚመጡትን ማስጠንቀቂያዎች በመከተላቸው?
እንግዲህ ምንድነው፣ በመጀመሪያ ደረጃ ይሄ በዓለም ላይ እንደዚህ አይነት ነገር ሲሆን የመጀመሪያ ጊዜ አይደለም። ሁለተኛ ደረጃ ደግሞ ኢትዮጵያ ውስጥ ብቻ የሆነ ነገር አይደለም። ስለዚህ ይሄ በዓለም ላይ የተከሰተ ነገር ነው። በጣም ሰፊ ነገር የሚሸፍን ነው። እንግዲህ ለክርስቲያኖች፣ ለማንኛውም ሰው፣ አማኝ ለሆነ ሰው ሁለት ነገሮች አሉ። አንደኛው በእምነታችን ከእግዚአብሔር ጋር ባለን ግንኙነት ማድረግ ያለብን ኃላፊነት እግዚአብሔር ለእኛ የሚያደርገው፣ ሁለተኛ ደግሞ እግዚአብሔር በምድር ላይ በአምሳሉም ሲፈጥረን አማኞች እንደመሆናችንም የእግዚአብሔር ልጆች እንደመሆናችንም ደግሞ ለእኛ የሰጠው ኃላፊነት አለ። በእምነታችን የምናደርገውንና በኃላፊነታችን ደግሞ የምናደርገውን መነጣጠልም ማምታታትም የለብንም ነው ትልቁ ቁልፍ ነገር። ስራ የሌለው እምነት የሞተ ነው ይላል።
እምነት የሌለውም ስራ ደግሞ ወደ እግዚአብሔር አያደርስም ይላል። ስለዚህ በእምነታችን ማድረግ ያለብን ነገር ምንድን ነው? እግዚአብሔር ይህንን ችግር ከምድራችን፣ ከሕዝባችን፣ በአጠቃላይ ከሰው ልጆች ላይ እንዲያነሳ መማለድ፣ መጸለይ፣ መጾም፣ እንዲሁም ደግሞ ፍርሃት፣ ድንጋጤ መዓት እንደመጣ አድርጎ ሰዎች እንደማያምኑ ያህል ከሌላው ጋር አብሮ ከመዋከብ መታቀብ። ስለዚህ ይሄ የእምነታችን ድርሻ ነው። ቀጥሎ ደግሞ የሚሆነው ምንድን ነው? እሱ እንደ ሰው ደግሞ ያለብን ኃላፊነት ምንድን ነው ስንል እንደ ማንኛውም ዜጋ፣ እንደ ማንኛውም ሰው በምድር ላይ ስንኖር እግዚአብሔር ያስቀመጣቸው ስርዓቶች አሉ። አንደኛው ስርዓት የመንግስት ስርዓት ነው። መንግስት በህግ፣ በፖሊስ፣ በተለያዩ አገልግሎቶቹ የሚሰጠንን አገልግሎት እንደምንጠቀም በእንደዚህ አይነት አስቸጋሪ ጊዜ ደግሞ ሙሉን ችግር የሚረዳውና ኃላፊነት ያለበት መንግስት የሚሰጠውን መመሪያ መተግበር፣ መንግስትንም እንድንታዘዝ አንድ መንፈሳዊነት ነው። ከዛ ጋር ደግሞ ከመንግስት ሌላ ደግሞ መንግስት ኃላፊነት የሰጣቸው የጤና፣ የአካባቢ አስተዳደር እና የመሳሰሉ ባለሙያዎችና ኃላፊዎች ደግሞ የሚሉንን፣ ለምሳሌ በሕክምና ይሄ ቫይረስ ምን እንደሆነ፣ እንዴት እንደሚተላለፍ፣ ምን እንደሚያመጣ ሁላችንም አማኞች ስለሆንን አናቅም። ይሄ እውቀት የተሰጣቸው ሰዎች ይመሩናል። ህመሙ ከዚህ በኋላ እየበዛ ነው የሚሄደው፣ እየቀነሰ ነው የሚሄደው፣ እንዴት ነው የሚሆነውን ሁላችንም አናቅም። እንዳይሆን እንጸልያለን። ቢሆንስ ልክ ሚሳቅ ሲድራቅና አብድናጎም የምናመልከው አምላክ ከዚህ ሰዓት ሊያድነን ይችላል፣ ባያድነንም እንኳ ግን ብለው ደግሞ አቋማቸውንና ውሳኔያቸውን ገልጸዋል። ስለዚህ ይሄ ህመም ቢበዛ እግዚአብሔር የለም ማለት አይደለም። አሁን በጣሊያን ብቻ ብዙ ሺህ ሰው ሞቷል፣ ታሟል። በቻይናም እንደዚሁ፣ በአሜሪካም እንደዚሁ፣ በተለያየ ቦታም በአፍሪካም እየታየ ነው ያለው። ስለዚህ እነዚህ ሰዎች እግዚአብሔር ስለማይጠነቀቅላቸው ስለማይወዳቸው አይደለም። ስለዚህ እኛ ሀገር ቢበዛ እንኳን መረዳዳት፣ መተጋገዝ፣ የታመሙ ሰዎችን በጥንቃቄ የራሳችንን ሳናጋልጥ ለእነሱ እገዛ ማድረግ፣ ለምሳሌ ምግብ፣ የተለያዩ ሸቀጣ ሸቀጦች ላይ ስግብግብነትና ለኔ ብቻ ብሎ ማግበስበስ፣ ይህን እድል ተጠቅሞ ደግሞ ብዙ ችግረኛ ገንዘብ የሌላቸው ሰዎች፣ ተቀጥረው የሚሰሩ ሰዎች ዋጋው ሲንር እነሱ እንዲሞቱ እያደረግን ነው ማለት ነው። እኛ ብቻ ልንኖርባት አንችልም። ይህን ምድር ያለውን ትንሽ ነገር በመረጋጋት መካፈል የቻልን ደግሞ እኛ የሚያስፈልገን ነገር እዛም ያስፈልጋል ብለን ማካፈል ያስፈልጋል። እዚህ ጋር እንግዲህ ሁለት አይነት የእድሜ ክልል አለ። አሁን እንደ ጤና ባለሙያ ነው የማወራው። ወጣቶችና ህጻናት ምናልባት ብዙ ታማሚ ላይሆኑ ይችላሉ፣ ይታመማሉ። ግን በዋናነት የህመም ምልክት ሳይታይባቸው በሽታውን ሊያስተላልፉ ስለሚችሉ ከትምህርት ቤት ከማህበራዊ ነገር ቢገለሉ የሚፈለገው አንዱ ዋናነት እሱ ነው። እድሜያቸው የገፋ ሰዎች፣ ነፍሰ ጡሮች፣ በተለያየ ህመም እንደ ካንሰር፣ ስኳር፣ እነኚህ የቆዩና ሰውነትን ለረጅም ጊዜ የሚጎዱ ህመም ያለባቸው ሰዎች ደግሞ HIV ንም ጨምሮ የመከላከል አቅማቸው ዝቅተኛ ስለሆነ እነሱ as much as possible ለብዙ ነገር ባይጋለጡ፣ አጫጭር መንገዶችን በተፋፈገ መንገድ ከመሄድ በእግር መሄድ፣ የምናረገው ጫማ፣ እጃችን፣ የእጅ ስልካችን፣ እንደዚህ እንደዚህ አይነት ደጋግመን የምነካው የበር እጀታ የመሳሰሉ ነገሮች ብዙ ንክኪውን ሊያባብሱ ስለሚችሉ እነዚህን ደጋግሞ ማጽዳት ቢቻል ጥሩ ነው። እንዲሁም ደግሞ ቤት ውስጥም አለመተፋፈግ። አሁን ከ40 ሰው በላይ ተሰብሰቡ ሲባል ጠባብ ቤት 40 ሰው መሰብሰብና ሰፊ ቤት 4000 ሰው መሰብሰብ እኩል ሊሆን ይችላል። መስኮቶችን ከፋፍቶ open air ከተቻለ ደጅም ቁጭ ብሎ መወያየት ይቻላል። በትንሽ ቁጥር መተፋፈግን መተው። ሌላው ምንድን ነው? ከከተማ ከተማ አስፈላጊ ካልሆነ አለመዘዋወር። ራሱ በቤትም ከቤት ወደ መስሪያ ቤትና ወደ ቤተ እምነት፣ ከከተማ ከተማ እነኚህ ነገሮች በቀነሱ ቁጥር ቫይረሱ ቶሎ ሊጠፋ ሊደክም ይችላል። እነዚህን ነገሮች ሁሉ ማሰብ ነው። ከዛ ውጭ ግን በየቀኑ ስለሚለዋወጥ ራሳችንን በማህበራዊ ሚዲያ ላይ የሚነዙትን ብዙ መሰረት የሌላቸውን ነገሮች ትተን በዋና ሚዲያ ከጤና ጥበቃ ከመንግስት የሚወጣውን ነገር በመስማት ማድረግ እና መጽሐፍ ቅዱስ በመጨረሻ የሚጠብቅህ አይተኛም አያንቀላፋም ይላል። በሌላ በኩል ደግሞ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። ስለዚህ ሁለቱንም ነው፣ እግዚአብሔርም ይጠብቀናል። እግዚአብሔር ደግሞ ራሳችን እንድንጠቀምበት በሰጠን እውቀትም ይጠብቀናል። ስለዚህ ጥንቃቄንም እግዚአብሔርንም ሚዛን ባለው መንገድ አድርገን ይህን ጊዜ እንድናልፍ ነው መልእክቴ።
አመሰግናለሁ። ውድ ተመልካቾቻችን፣ በአሁን ሰዓት የተከሰተውን ኮሮና ቫይረስን አስመልክቶ ከአገልጋዮች፣ ከሕክምና ባለሙያዎች፣ ከተለያዩ ሰዎች አስተያየቶችን ወደ እናንተ እያደረስኩኝ ነው ያለሁት። አሁን ደግሞ ከዶክተር ማሙሻ ፋንታ ጋር እገኛለሁኝ። ዶክተር፣ እንግዲህ አሁን በሰሞኑን በተሰማው ዜና አንዳንድ ቤተ እምነቶች እየወሰዷቸው ያሉት እርምጃ አለ፣ ሌሎች ደግሞ አልወሰዷቸውም። እንግዲህ እንደ መረዳታቸውና እነሱ እንዳላቸው conviction ነው። ግን ደግሞ ምእመኑ በተለያየ ጎራ ራሱን ከፍሎ የፈሪዎችና የአማኞች ምድብ ሰጥቷቸው እየተንቀሳቀሰ ይገኛልና በሽታውን ከመከላከልና ለእኛ የሚበጀንን የሚጠቅመንን ነገር ከማድረግ አንጻር ምን አይነት እርምጃ ነው መውሰድ ያለብን?
አመሰግናለሁ ስለሰጠሽኝ እድል። በመጀመሪያ አሁን አብያተ ክርስቲያናት ትልልቅ ስብሰባዎችን በመሰረዝ አኳያ almost ሁሉም አብያተ ክርስቲያናት መግለጫዎች እየወጡ ነው። ቀድሞ የወጡና አሁን እየወጡ ያሉ ነው እንጂ፣ ምክንያቱም በሀገራችን ጤና ጥበቃ ሚኒስቴርም መንግስትም በአጠቃላይ እየሰጡት ያለ አስተያየት አለ። ይሄ በእኛ ሀገር ብቻ አይደለም። በነገራችን ላይ በሁሉም ሀገሮች ያሉ ትልልቅ ሃይማኖታዊ ስብሰባዎች፣ እንኳን ሃይማኖታዊ ስብሰባዎች አሁን ከ5 በላይ ከ10 በላይ መሰብሰብ የማይቻልባቸው አገሮች አሉ። የሀገሮች ህጎች የሀገሮች ህጎች ናቸው። መንግስትና ጤና ጥበቃ ደግሞ እኛ ከምናውቀው በላይ ያውቃል እና ይህንን ለመከላከል የወጣ መመሪያ ስለሆነ እሱን በማክበር ረገድ ሁሉም አብያተ ክርስቲያናት እየተሳተፉ ያለ ይመስለኛል። አግባብም ነው በጣም፣ ምክንያቱም ያው ለእኛ ትልልቆቹ ስብሰባዎች አስፈላጊ ቢሆኑም ግን እንደምታውቂው ትዕግስት ቤተክርስቲያን አትዘጋም። አሁን አንዳንድ ሰው ቤተክርስቲያን የተዘጋ ይመስለዋል። እንዴት ቤተክርስቲያን ትዘጋላችሁ ይላል። ቤተክርስቲያን አትዘጋም። ቤተክርስቲያን በአዳራሽ ውስጥ ስትሰበሰብም ቤተክርስቲያን ናት፣ ሳትሰበሰብም ቤተክርስቲያን ናት። በትንንሽ ጉባኤ ስትገናኝም ቤተክርስቲያን ናት። ቤተክርስቲያንን ቤተክርስቲያን ያሰኘው የእሁዱ ትልቁ ጉባኤያችን አይደለም። ይህን በጣም መረዳት ያስፈልጋል። ቤተክርስቲያን እኮ አሁን እንደ ቤተሰብ ናት። አሁን የኔ የአንቺ ቤተሰብ ቤት ውስጥ ሲቀመጥም ቤተሰብ ነው። የተለያየ ቦታ ሲቀመጥም ቤተሰብ ነው። አብሮ ሲሆንም ቤተሰብ ነው። ለየብቻ ሲሆንም ቤተሰብ ነው። ቤተሰቤ እዚህ ቦታና እዚህ ቦታ አለ ነው እንጂ የሚባለው ስላልተሰባሰብን ቤተሰብነታችን አይቀርም። ቤተክርስቲያን ልክ እንደዛ ናት። በመንፈስ የተሳሰሩ፣ አብረው የሚጸልዩ፣ ደግሞ እንደዚህ እድሎች ሲኖሩ የሚሰባሰቡ ናቸው እንጂ ስብሰባ አይደለም ቤተክርስቲያንን ያረጋት። እና ይህንን አገልጋዮችና ምዕመናን መረዳት ያስፈልጋል። እና ትልልቅ ጉባኤዎቻችንን በጣም በእልከኝነትና እንዲያው በጣም መንፈሳዊ በሚመስል ነገር ለማስቀጠል መሞከሩ በጣም አደገኛ ነው። በኋላም ውጤቱን በጣም አንችለውም። ይሄ በዓለም ዙሪያ የተከሰተ ወረርሽኝ ነው። ከጠቢባን የተሰወረ ነው። ከሀያላን የተሰወረ ነው። መቼም በአንድ በኩል እኛ ተስፋና ወንጌልን ለመስበክም እንዲያው በአንድ በኩል ጥሩ መጥፎ ነገር ግን ጥሩ ነገር ነው በአንድ በኩል፣ ምክንያቱም እንግዲህ የዓለም ጥበብ፣ የዓለም ኃይል፣ የዓለም እውቀት፣ እኔ ሰሞኑን በጣም የገባኝ አንዱ ቃል ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ፣ ባለጠጋም በብልጥግናው፣ እነኚህ ሶስቱ ናቸው እንግዲህ ትልቁ መመኪያዎች። እነሱን ሁሉ የገነዳደሰ ነውና ለእኛ ተስፋችን እግዚአብሔር ነው። በእግዚአብሔር እንታመናለን። መጸለይ በጣም ያስፈልጋል። እግዚአብሔር ከለላ ይሆናል። ግን at the same time ደግሞ መጠንቀቅ እግዚአብሔር የሰጠን ደግሞ responsibility ነው። ቅድም ዶክተር ምህረት ሲናገር እንደሰማሁት ማለት ነው፣ ጥንቃቄ ይጠብቃል ነው ቅዱስ ቃሉ የሚለውና መጠንቀቅ በጣም ያስፈልጋል። እና ይሄ ከእምነት ጋራ፣ ከመንፈሳዊነት ጋራ፣ ከቤተ ክርስቲያን ትርጓሜ ጋር የተያያዘ ነገር አይደለም። በአገር ደረጃ ብቻ ሳይሆን በዓለም ደረጃ ይሄ ነገር ተከስቷል። አንዱ አገራችን ለመከላከል እየሞከረችው ያለችው ትልልቅ ጉባኤዎችን በመቀነስ ነው። በዚህ ካልተባበረን በምን እንተባበራለን? ትልልቅ ጉባኤዎችን በመቀነስ፣ በተቻለ መጠን በትንሽ በትንሹ እየተገናኙ፣ በጥቂት በጥቂት ቁጥር እየተገናኙ አብሮ መጸለይ፣ መመካከር። አሁን ደግሞ ብዙ technological ነገሮች ደግሞ እኮ አሉ። ኢትዮጵያ እኮ ወንጌላውያን አማኞች በተለይ ያለ ስብሰባ ያደገች አገር ናት። እና አሁን አንዳንድ ሰዎች፣ እኔ አንድ ጓደኛዬም አለ፣ እኔና እሱ ስናወራ በደርግ ጊዜ ቤተ ክርስቲያን ተዘግታ በነበረበት ጊዜ የሚሉ ሰዎች አሉ። በደርግ ጊዜ እኮ ቤተ ክርስቲያን አልተዘጋችም። እንዲሁም በጣም ተከፍታ ነበር። በጣም ያደገችው የዛን ጊዜ ነው። በጣም ያደገችው የተዘጋው አዳራሹ ነው። ደርግም አሁን ያን ጊዜ አዳራሾቹንና ስብሰባውን ሲነጥቀን church ን ዘጋው አለ። ግን በኋላ እንዳየነው ደግሞ ቤተክርስቲያን በጣም ስታድግ የነበረበት ጊዜ ነውና ያለ አዳራሽና ያለ ትልቅ ስብሰባ በጣም ያደገች ቤተክርስቲያን ስለሆነች ጥንቃቄ ማድረጉ በጣም መጽሐፍ ቅዱሳዊም ነው፣ ግዴታችንም ነው። እንግዲህ ሕግ መጣስ ካልሆነ በስተቀር በአንድ በኩል ግዴታችንም ጭምር ነው እና በግድ እስኪመጣ ድረስ መታገል የለብንም፣ እኛ መተባበር አለብንና በተለይ ደግሞ አሁን ምን መሰለሽ፣ አስተያየት የሚሰጡ ሰዎች በጣም በጥንቃቄ የሚኖሩ ሰዎች ናቸው። በጣም ብዙዎቹ ከተሜ ናቸው። አንዳንዶቹ ከሀገር ውጭ ያሉ ናቸው። ከሀገር ውጭ አብያተ ክርስቲያናት ተዘግተዋል፣ አይሄዱም እኮ እነሱም ያውቁታል። ከሀገር ውጭ ያሉ አብያተ ክርስቲያናት ትልልቅ ጉባኤ አቆመዋል። በኦንላይን ምናምን ነው በአብዛኛው።
ነገሩ ጠፍቷቸው አይደለም። እኛን ግን የምንናገረው ነገር በየገጠሩ በየከተማው ያለው ምዕመናችንን affect ያደርጋል ብለን ሸክም ሊሰማን ያስፈልጋል። በየገጠሩ በየከተማው ትልልቅ ጉባኤ ነው የሚሰባሰበው። የእኛ አገር ነገር የምታውቂው ነገር ነው። ከንጽህና መጠበቂያ ከውሃ አንስቶ፣ መሰረታዊ ውሃ የሚባለው ነገር አንስቶ በጣም እጥረት ያለበት ሀገር ነው እና እንደው እንደፈለግን እንሁን ምንም ችግር የለም የሚሉት ሰዎችና እዚህ ደግሞ ያለው ሕዝብ የተለያየ ስለሆነ አብያተ ክርስቲያናት መሪዎች በጣም በጣም ጥበብ የተሞላበት፣ ማስተዋል የተሞላበት፣ ዘመኑን የመጠነ ውሳኔ በማድረግ ትልልቆቹን ጉባኤዎቻችንን ለጊዜው ገታ አድርገን የሚሰጡ መረጃዎችን እየጠበቅን በተስተካከለ መንገድ መቀጠል አለብን ብዬ ነው እኔ የማስበው።
በሽታው እንግዲህ በስፋት የተሰራጨባቸውና ደግሞ ስርጭቱን በቀላሉ መቆጣጠር የተቻለባቸውን ሀገሮች ብናይ አንዳንዶቹ ልክ እንደኛ አይነት ባህል ያላቸው እነ ጣሊያን የመሰሉ ሀገሮች ላይ ነው በጣም በስፋት የተሰራጨውና ለመቆጣጠር አዳጋች የሆነው። ከዚህ አንጻር አሁን አንዳንዶች አሁን አማኞች ናቸው፣ ደፋሮች ናቸው ተብለው እየተበረታቱ ያሉ የቤተ ክርስቲያን መሪዎች እየተበረታቱ ጀግና ነው እየተባሉ በየማህበራዊ ድረገጹ share እየተደረገ ፎቷቸው ያለበት ሁኔታ ነው ያለውና አገራዊ አደጋውስ እንዴት ነው ሊታይ የሚገባው?
አደገኛ ነው እንጂ በጣም። እኛ አሁን እኮ እምነቱን፣ ድፍረቱን፣ ስነ መለኮቱን ቀስ ብለን እናወራዋለን። አሁን እጃችን ላይ የመጣ አገር እየጨረሰ ያለ ነገር አለ። በጣም ብዙ አማኞች ነው በዚህ ነገር affected እየሆኑ ያሉት እና ይሄ የእምነታችንን የምናሳይበት ሳይሆን የአመራር ጥበባችንን የምናሳይበት፣ መንፈሳዊነታችንን የምናሳይበት፣ ምናልባትም የመፍትሄው አካል መሆናችንን የምናሳይበት ነው። እንዳልሽው ነው ቅድም አንዳንድ ሀገሮች በአብዛኛው ድሮም አኗኗራቸው ግለሰባዊ ስለነበረ ብዙ ያልተጠቁ ሀገሮች አሉ። ብዙ ንክኪ የሌለባቸው፣ ንጽህና የተጠበቀባቸው፣ በግለሰብ ደረጃ የማይተያዩ ሀገሮች እኮ አሉ። በ normal ኡም ጊዜ በግል የሚኖሩ። የኛ ግን በጣም ማህበረሰባዊ ነው። በጣም በጅምላ ነው። ጉባኤዎቻችንም ሁሉም ነገር እና highly ነው affected የምንሆነው። አንድ ጊዜ እንደ ወረርሽኝ ከኛ ሀገር ከጀመረ በኋላ የማንወጣበት ስለሚሆን ቤተክርስቲያን እንዲያውም ብርሃንና ጨው መሆኗን የምታሳይበት መንገድ አሁን ነው፣ ጥንቃቄዎችን በማሳየት ማለት ነው። እና ይሄ ማለት ቤተክርስቲያን ትዘጋለች ማለት አይደለም። ቅድም እንዳልኩት ይሄ ማለት የመንፈሳዊነት ማነስ ማለት አይደለም። ስትራቴጂ ግን መቀየር አለብን። እኛ ምን ከአዳራሽና ከትልቅ ጉባኤ ጋር ነው እንደ እግዚአብሔር ቤተክርስቲያንን የጠራትና ስትራቴጂ በመቀየር ወንጌል ሳይቋረጥ፣ ዋናው ነገር ጸሎት ሳይቋረጥ፣ አምልኮ ሳይቋረጥ። እንግዲህ አምልኮ የእሁድ የእሁድ ብቻ ነው ካለን እኮ እንዲያውም የተሳሳተ ስነ መለኮት ነው። አምልኮ የእሁድ ብቻ፣ church የምትከፈተው እሁድ እሁድ ጉባኤያችን ላይ ብቻ ካልን እንዲሁም የተሳሳተ ነው። አምልኮ ማቆሚያ የለውም። ከሰኞ እስከ ሰኞ ነው፣ ከጠዋት እስከ ማታ ነው። ቤተ ክርስቲያንም ሁልጊዜ የተከፈተች ናት የሚለውን አስተሳሰብ በማዳበር ወንጌል ስርጭት እንዳይቋረጥ፣ ጸሎት እንዳይቆ በተቻለ መጠን ምዕመናን እርስ በርስ እየተበረታቱ የሚቆዩበትን ሁኔታ strategize ብናደርግ ነው የሚሻለው። ሌሎቹ ክርክሮች ቀስ ብለን እንደርስባቸዋለን ብዬ ነው የማስበው።
አመሰግናለሁ።
Thank you።
ውድ የጄኤምኤም ቴሌቪዥን ተመልካቾች፣ ፕሮግራሜ እንደቀጠለ ነው። አሁንም ስለ ወቅታዊ ሁኔታ ስለ ኮሮና ቫይረስ ያነጋገርኳቸው ሰዎች አሉ። በቀጣይ ደግሞ ሐዋርያው ብስራት ብዛየን እዚህ አጠገቤ አለ። እስኪ አሁን ይሄ ኮሮና ቫይረስን በተመለከተ መንግስት ያወጣውን መግለጫ ተከትሎ ቤተክርስቲያን ፕሮግራማቸውን ለጊዜው አቁመናል ብለው ማስታወቂያ ካወጡ አብያተ ክርስቲያናት መካከል አንዱ ነው ሐዋርያው ጃፒ የሚመራው New Creation International ቤተክርስቲያን። እስኪ ከምን ተነስቶ ይህንን እንዳደረገ፣ ምክንያቱም በማህበራዊ ድረገጽ ላይ ሰዎች የተለያየ አስተያየት እየሰጡ ይገኛሉ። የሚደግፉም አሉ፣ የሚቃወሙም አሉ፣ እምነት ነው የሚሉ አሉ፣ ፍርሃት ነው የሚሉ አሉ። እና ከምን ተነስተህ ይህንን እንዳደረግከው እስኪ አንተ ከራስህ አንደበት ንገረን።
Okay፣ ያው በመጀመሪያ ደረጃ ይሄ እምነት ፍርሃት የሚባለው ነገር ሰው ኮሮና ሲመጣ አያምንም፣ ኮሮና ሲመጣም ደግሞ አይፈራም። የሚያምን ያምናል፣ ያመነ ይቀጥላል። የሚፈራ ደግሞ ፍርሃቱን እያስተናገደ ይቀጥላል። ከምን አንጻር ነው ለ15 ቀን ያህል ሰው በቤት ሆኖ አምልኮውን፣ በቤት ሆኖ ጸሎቱን እና በቤት ሆኖ እንትኑን እንዲያካሂድ church extend ለ15 ቀን ያህል እንደዛ የተደረገው ወይም ደግሞ በማህበራዊ ድረገጾች ማስታወቂያ ተናግረናል። አንደኛ በሀገሪቱ ጠቅላይ ሚኒስትር ከዚህ የተለያዩ ስብስቦችን የተለያዩ በዛ ያለ ቁጥር ያለው ከበሽታው ባህሪ አንጻር እንደዚህ አትሰብሰቡ፣ even እንኳን በትንሽ ቁጥር እንኳን ብትሰበሰቡ በጤና ጥበቃ ሚኒስቴር አስታውቃችሁ በዛ መልኩ approve ከተደረገ በኋላ ነው የሚል፣ even በጥቂት ቁጥር ሲባል ከኛ ከ church ኣችንን ባህሪ አንጻር አንደኛ congregation ኑ በሳምንት 3 ቀን ነው ፕሮግራም ያለው፣ ማክሰኞ፣ አርብ፣ እሁድ ነው። እንደገና ደግሞ foundation class ኦች አሉ። Foundation class ኦች minimum ትንሹ foundation class 150 ሰው ነው። ከዛ 250፣ 350፣ 400 ሰው ያለበት አለ። ከዚህ ሁሉ አንጻር ጠቅላይ ሚኒስትሩ ባሉት መሰረት We have to submit for authority። በ New Testament ውስጥ ነው ያለነው። ሮሜ ምዕራፍ 13 ከቁጥር 1 እስከ 7 በእኛ church አስተምሮ ለ authority submit አድርጉ የሚል የ5 ወር ትምህርት አለ። ገና እኛ church ሰው ሲመጣ የሚማረው እሱን ነው። ስለዚህም በተግባር ማሳየት አለብን። አንድ ይሄ ነው። ሁለተኛ ደግሞ በቤተ ክርስቲያን ውስጥ በተለያየ የእምነት level ነው ሰዎች ያሉት። ለ generation responsible የሆነ ሰው ሲያስብና ብቻውን ቁጭ ብሎ ራሱን የሚያስተዳድር ሰው የሚያስበው አስተሳሰብ ይለያያል። ስለዚህ ተሸክመን ያለነው ህዝብ ነው። ህዝቡ ደግሞ community ውስጥ ነው ያለው። እንደገና በተለያየ የእምነት ደረጃ ያለ ነው። የፈለገ በሳሙና ቢታጠብ፣ የፈለገ በእንትን ቢል በተለያየ የእምነት ደረጃ ያለ ሰው ነው። ስለዚህ ያንን ሁሉ accommodate ማድረግ እና ፕሮግራም ማካሄድ በዛ መልኩ ስለማይቻል ከዛ አንጻር ነው ይህንን ለ15 ቀን በዚህ መልኩ እንዲተላለፍ ያደረግነው። ከእምነት ከመፍራት ከምናምን አንጻር እንግዲህ ያው እንደምታውቂው አንድ ቁጥር እምነት ላይ የማልደራደር፣ እምነት ደሜ ውስጥ ያለ፣ እንደገና ደግሞ የእግዚአብሔርን ቃል ነው የማምነው። እኔ ሁኔታ አላምንም፣ ስሜቴንም አላምንም። የሰው ስድብም እዚህ አላደረሰኝም፣ የሰው ጎሽታም ደግሞ እዚህ አላደረሰኝም። የሰው ስድብም አላስቆመኝም፣ የሰው ስድብም እንትን አላለኝም። እና irresponsible የሆኑ ሰዎች ያው በ social media እንደተለመደው ያላቸውን ጥላቻቸውን፣ ስድባቸውን ያው ያሰራጫሉ። በዚሁ አጋጣሚ የምናገረው የሚያገለግሉት ማንን እንደሆነ ስለማያውቁ ነው። ምክንያቱም እግዚአብሔር የፍቅር ምንጭ ነው። እግዚአብሔር ማናቸውም ከእግዚአብሔር የተወለደ እውነትን በፍቅር ነው የሚገልጠው። በስድብ ቅባት የሚቀባው አጋንንት ብቻ ነው። ስለዚህ ስጋውያንና እንደገናም ደግሞ irresponsible የሆኑ ሰዎች፣ ምንም ኃላፊነት የማይሰማቸው፣ ለ generation የማያስቡ ሰዎች የፈለጉትን ነገር ልክ ይሄ የቆየ እንትናቸውን ያሰራጫሉ። ዞሮ ዞሮ ምንድን ነው፣ እኛ የምናገለግለው generation ነው፣ ትውልድ ነው። ስለዚህ ለትውልዱ ደግሞ አንደኛ we are under government። በዚህ ምድር ላይ ስንኖር government ከብዙ ነገር አንጻር አይቶ ይህንን ነገር ሲያደርግ አብረን ታዛዥ ሆነን እናደርጋለን። ከዛ ውጪ ለ15 ቀን ነው የተባልነው። ከዛ ውጪ ደግሞ ምዕመኖቻችን በደንብ የእምነት ትምህርት የጠጡ የሚጠጡ ናቸው። So ያንን meditate እያደረጉ በቤታቸው ጌታን ማምለካቸውን ይቀጥላሉ። So ፍርሃት የሚባል ታሪክ እንኳን እኔ ጋር አይደለም ሌሎቹ ተማሪዎቹም ጋር የለም። ምክንያቱም የሚያምን ሰው እያመነ ነው የሚቀጥለው። የሚፈራ ደግሞ ዛሬ ደርሶ አያምንም። ስለዚህ anyways እግዚአብሔር ቃል ላይ የምንቆምና በእግዚአብሔር ቃል ላይ የማንደራደር ሰዎች ነን እና እንደዛ እላለሁ።
New Creation ቤተክርስቲያን ያሉ ምእመናን አሁን በዚህ በፕሮግራም በማይኖርባቸው 15 ቀናት እንዲሁም ደግሞ ሌሎችም ቅዱሳን በምን አይነት መልኩ ሆነው ይህንን ክፉ ጊዜ ማሳለፍ አለባቸው ብለህ ትመክራለህ? እንደ ሀገር፣ እንደ ሕዝብ፣ እንደ ክርስቲያን መወጣት ያለብን ኃላፊነታችን ምንድን ነው ብለህ ትመክራለህ?
Yeah፣ እንግዲህ ምንድን ነው፣ ከ New Creation Church ምዕመናን ስጀምር እስከ ዛሬ የተማሩትን ትምህርቶች አንደኛ በ soft copy አላቸው፣ በ material አላቸው። እሱን በማንበብ፣ የእግዚአብሔርን ቃል meditate በማድረግ፣ እንደገና ለራሳቸውም ለሕዝባቸውም በመጸለይ ይሄንን በሽታ ከዚህ ምድር ላይ ጠርገን ማስወጣት ስላለብን ማለት ነው። So ሌላውም community ቅዱሳን በዚህ በዓለም ዙሪያ ያሉ፣ እንደገና በኢትዮጵያ ውስጥ ያሉ ክርስቲያኖች፣ እንደገና ደግሞ ኢትዮጵያውያን ወገኖቻችን፣ በተለያየ ሃይማኖት ውስጥ ያሉ ኢትዮጵያውያን ወገኖቻችን በሙሉ ከጥንቃቄ ጀምሮ የበሽታው ባህሪ የተገለጠ ነው፣ ጥንቃቄዎቹም የተገለጡ ናቸው። ስለዚህ ራስን በዛ protect ማድረግ አለባቸው ብዬ አምናለሁ። ምክንያቱም ከበሽታው ባህሪ አንጻር ዓለማትን ያው በምን መልኩ affect እያደረገ እንዳለ እየታየ ነው። ዞሮ ዞሮ ግን እንደ አንድ አማኝና እንደ መጽሐፍ ቅዱስ አስተማሪ ግን ልናገር የምችለው ነገር ምንድን ነው? ኮሮናም ሆነ ካንሰርም ሆነ HIVም ሆነ ምንም አይነት በሽታ በቀራንዮ መስቀል ላይ ኢየሱስ ክርስቶስ ሂሳብ ከፍሏል። ስለዚህ ከሁኔታው ይልቅ ልናምን የሚገባው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ላይ ቆመን ነው። መጽሐፍ ቅዱስ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ይላል። ያው መጠንቀቅ እንዳለብን እየተናገርን ነው። ስለ እጅ መታጠብ whatsoever፣ ስለ ብዙ ጥንቃቄዎች፣ አንዳንዴ ከጥንቃቄ ውጭ የሆኑ በሽታው ሰዎችን affect የሚያደርግበት መንገድ ሊኖር ይችላል። ስለዚህ ዋናው በእግዚአብሔር ቃል ላይ መተከል ያስፈልጋል። በመስቀል ላይ የተሸነፈ ነው። ምንም አይነት ስም ይኑረው፣ ምንም ያህል ዓለምን ያርበድብድ ይሄ በሽታ ግን በመስቀል ላይ የተቀጠቀጠ ነው። ምክንያቱም በሽታ ከሰይጣን ነው። ሰይጣን ደግሞ ተሸንፏል። ኢየሱስ ክርስቶስ ደግሞ የሰውን ሁሉ በሽታ ወስዷል፣ ሕመሙን ወስዷል። በክርስቶስ ኢየሱስ የመገረፍ ቁስል ተፈውሳችኋል ነው የሚለው። ስለዚህ በእኛ ውስጥ ያለው የእግዚአብሔር ሕይወት፣ በእኛ ውስጥ ያለው የእግዚአብሔር መንፈስ ከበሽታው ይበልጣል። በሴሎቻችን በደሞቻችን ውስጥ ካለው የ immune system በላይ ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በእኛ ውስጥ አለ። ስለዚህ በዚህ እምነት በመቆም፣ በእግዚአብሔር ቃል ላይ በመቆም ዲያብሎስን ተቃውሙት ነው የሚለው። "Resist the devil, he will flee from you" ነው የሚለውና ዲያብሎስን መቃወም አለብን። ይሄ ዲያብሎስ ነው። ይሄ የመንፈስ አሰራር ጭምር ነው። ስለዚህ ቅዱሳን ይህንን በሽታ መፍራትም አያስፈልግም። Resist ማድረግ፣ መጠንቀቅና መፍራት የተለያዩ ነገሮች ናቸው። ያው little knowledge is dangerous። ብዙ ጊዜ አንዳንድ ነገሮች ስታደርጊ normally እኮ እኛ ስናድግ ጀምሮ እጃችን እየታጠበ የምንበላ ሰዎች ነን። ኮሮና ሲመጣ አይደለም እጅ የምትታጠቢው፣ እየታጠበ ነው። አሁን ግን ዋናው የበሽታ መተላለፊያ መንገዱ ደግሞ እንትን ከሆነ መታጠብ ምን ክፋት አለው? ክፋት የለውም። ከጥንቃቄም አንጻር፣ ከዛ በላይ ደግሞ በእግዚአብሔር ቃል ላይ ከመተከል አንጻር የእግዚአብሔርን ቃል ላይ ተተክሎ እንደዚህ አይነት ይህንን የመጣው ወረርሽኝ resist ማድረግ እኔ አምናለሁ። በአጭር ጊዜ ውስጥ ከዚህ ምድር ላይ ተቃጥሎ ይጠፋል። ምክንያቱም ይሄ demonic የሆነ አጋንንታዊ አሰራር ስለሆነ ማለት ነው። ከዛ ውጭ ግን ቤተ ክርስቲያን የክርስቶስ ነች፣ የግለሰብ አይደለችም። እንደ ሱቅ የምትዘጋ፣ ሲፈለግ የምትከፈት አይደለችም። ስለዚህ የክርስቶስ ቤተ ክርስቲያን ደግሞ መቼም አትዘጋም። መቼም እንኳን ኮሮና ምንም ነገር አይዘጋትም። ስለዚህ ምክንያቱም ባለቤት አላት ቤተ ክርስቲያን፣ የቤተ ክርስቲያን ራስ ክርስቶስ ነው። እና ይሄንን እላለሁ። ምንም መፍራት አያስፈልግም። የተሸነፈ ነው ይሄ በሽታ፣ የተሸነፈ በሽታ ነው። ስለዚህ እግዚአብሔር የተመሰገነ ይሁን።
አመሰግናለሁ።